Tense ኦችን እንዴት ልትለዩ ትችላላችሁ? አስገራሚና ቀላል የሆነው የ tense ኦችን አለያየት ክፍል አንድ ይዤላችሁ መጥቻለሁ። እዚህ ጋር tense ኣችሁን ለመለየት የምታደርጉትን ነገር ማሳያችሁ ይሆናል። አብራችሁን ቆዩ። እዚህ ጋር present simple tense ላይ እነዚህ ቃላቶች ካሉ always ወይም ደግሞ usually፣ sometimes፣ never፣ frequently፣ often፣ rarely፣ seldom። ስለዚህ እነዚህ አረፍተ ነገራችሁ ውስጥ ካሉ የምትመርጡት verb one ይሆናል ማለት ነው። ስለዚህ እነዚህን ቃላቶች ነው ማስተዋል የሚኖርባችሁ ማለት ነው። እነዚህ ቃላቶች ካሏችሁ ምን ይሆናል ማለት ነው መልሳችሁ? መልሳችሁ verb one form ነው የምትጠቀሙት ማለት ነው። ስለዚህ እነዚህ የጊዜ ገላጭ ቃላቶች ናቸው። Adverb of time የምንላቸው ናቸው። ወይም ደግሞ በዚህ context adverb of frequency ናቸው። ስለዚህ ድግግሞሽን የሚናገሩ ናቸው። ድግግሞሽ ደግሞ እንደምታውቁት ድግግሞሽ present simple tense መሆኑን ይነግረናል። ስለዚህ "She always helps her friends" ይሆናል ማለት ነው። ስለዚህ always የሚል ካለ verb one ኣችሁ ምን ይሆናል ማለት ነው? Helps ይሆናል ማለት ነው። ስለዚህ ይህንን አስተውሉ። የ tense ኦችን መለያ መንገድ እንደቀጠለ ነው። እዚህ ጋር present continuous tense በሚሆን ጊዜ እንዴት ነው present continuous tense አረፍተ ነገሩ መሆኑን የምትለዩት መልስ ከመመለሳችሁ በፊት የሚለውን ነግራችኋለሁ። አብራችሁን ቆዩ። እዚህ ጋር እንደምትመለከቱት present continuous ላይ የተለያዩ adverb of time ሊሰጣችሁ ይችላል። እዚህ ጋር now አለ፣ at the moment ሊሆን ይችላል፣ currently፣ today፣ right now፣ just now። እነዚህ እንዳለ እንደምትመለከቱት አሁን ላይ ድርጊቱ እየተፈጸመ መሆኑን ለማሳየት የምንጠቀምባቸው የጊዜ ገላጭ ቃላቶች ናቸው። ለዛ እዚህ ጋር present continuous ላይ እዚህ ጋር እንደምታዩት እዚህ ጋር አሁን አረፍተ ነገራችን ምሳሌ ብትመለከቱ "They are studying now" ይለናል። ስለዚህ now ምንን ያሳየናል? ድርጊቱ አሁን ላይ የተደረገ መሆኑን ያሳየናል። ስለዚህ ድርጊቱ አሁን ላይ መደረጉ present continuous tense ያደርገዋል ማለት ነው። ለዛ መልስ ከመመለሳችሁ በፊት ማለት ምናችሁን ከመምረጣችሁ በፊት፣ verb ኣችሁን ከመምረጣችሁ በፊት እዚህ ጋር መመልከት ያለባችሁ ነገር ድርጊቱ ምን ጊዜ ላይ ነው እየተፈጸመ ያለው የሚለውን መመልከት ማየት ነው የሚኖርባችሁ ማለት ነው። ይህን ይመስላል። ደህና ሁኑ። አስደናቂው የ present perfect tense አለያየት እንዴት present perfect tense እንደሆነ እንደምትለዩ በ adverb ኡ ወይም ደግሞ በጊዜ ገላጭ ቃሉ መለየት እንደምትችሉ ማሳያችሁ ይሆናል። አብራችሁን ቆዩ። እዚህ ጋር present perfect tense ላይ በሚሆን ጊዜ አረፍተ ነገራችሁ ውስጥ የሚኖረው ቃል ምንድነው የሚሆነው? ወይ already፣ yet፣ recently፣ ever፣ never፣ so far፣ until now፣ lately፣ up to now እነዚህ እንዳለ ሊገቡ ይችላሉ ማለት ነው present perfect tense ላይ። ስለዚህ ሌላኛው መመልከት የሚኖርባችሁ ነገር እዚህ ጋር ምሳሌውን ብታዩት "I have already finished my homework"። ስለዚህ እዚህ ጋር አይታችሁ ከሆነ "I have already finished"፣ ስለዚህ have እና finished ን ተጠቅመዋል። ስለዚህ አረፍተ ነገራችን ላይ ይሄኛው present perfect መሆኑ የምታውቁት have እና verb three በሚኖራችሁ ነው። Have plus verb three ካላችሁ present perfect tense ነው ማለት ነው። ስለዚህ በዚህ ተመስርተን የ present perfect tense ነው እንላለን። ሌላኛው ግን verb ኣችሁን ከመምረጣችሁ በፊት ማየት የሚኖርባችሁ ነገር present perfect tense እንደሆነ የምትለዩት በእነዚህ ምኖች ነው ብያችኋለሁ፣ በእነዚህ ቃላቶች ነው ማለት። ስለዚህ እነዚህ ቃላቶች ከተሰጧችሁ present perfect tense ነው። ለዛ verb three form ነው መጠቀም የሚኖርባችሁ ማለት ነው። ለዛ ይህን ይመስላል። እዚህ ጋር ያልገባችሁ ነገር ካለ comment ላይ ጻፉልኝ። ደህና ሁኑ። መደው የ present perfect continuous tense ን መለያ መንገድ ማሳያችሁ ይሆናል። ስለዚህ መልሳችሁን ከመመለሳችሁ በፊት present perfect continuous መሆንና አለመሆኑን የምትለዩባቸውን ቃላቶች ማሳያችሁ ይሆናል ማለት ነው። የምታያቸው ነገሮች እዚህ ጋር አሁን since እና for ተሰጥተውናል። ለዛ እዚህ ጋር present perfect continuous tense ላይ since ወይም ደግሞ for ካላችሁ present perfect continuous tense መሆኑን መለየት ትችላላችሁ ማለት ነው በቀላሉ። ስለዚህ እዚህ ጋር አረፍተ ነገራችሁ እንደ ምሳሌ የተሰጠን ምንድን ነው? "He has been working here for 5 years።" ስለዚህ present perfect continuous tense ምንድን ነው የሚያሳየን? ከዚህ ቀደም ተጀምሮ አሁን ድረስ እየተደረገ ያለ ነገር መሆኑን ነው ማለት ነው። ስለዚህ for የሚለው የሚያሳየን ከዚህ ቀደም ተጀምሮ አሁን ድረስ እያደረገው መሆኑን ነው። ስለዚህ "he has been working" የሚለውን ነው የተጠቀመው ሙሉ የ verb structure ኡን ብታዩት። ስለዚህ has been working የሚለውን ነው። ለዛ has been working for 5 years ወይም ደግሞ እንደዚህ ሊሆንም ይችላል፣ "He has been working here since 1967" ልትሉ ትችላላችሁ። ስለዚህ ከዚህ ዓመተ ምህረት ጀምሮ ከ1967 1997 ከ1997 ጀምሮ እስከ አሁን ድረስ እየሰራ ያለ መሆኑን ለመናገር ነው። ብቻ በፊት ተጀምሮ አሁን ድረስ ያለ ነገር present perfect continuous ነው። ያን ጊዜ since እና for እንደ adverb of time ኣችሁ ሊኖሩ ሊገኙ ይችላሉ። Verb ኣችሁ ደግሞ has been ብሎ ያው been ካለ ing ያለው verb ትጠቀማላችሁ ማለት ነው። እዚህ ጋር ጥያቄ አስተያየት ካላችሁ ጻፉልኝ። ደህና። አስደናቂውና ያልተለመደው የ present perfect continuous tense ን መለያ መንገድ ማሳያችሁ ይሆናል። ስለዚህ መልሳችሁን ከመመለሳችሁ በፊት present perfect continuous መሆንና አለመሆኑን የምትለዩባቸውን ቃላቶች ማሳያችሁ ይሆናል ማለት ነው። የምታያቸው ነገሮች እዚህ ጋር አሁን since እና for ተሰጥተውናል። ለዛ እዚህ ጋር present perfect continuous tense ላይ since ወይም ደግሞ for ካላችሁ present perfect continuous tense መሆኑን መለየት ትችላላችሁ ማለት ነው በቀላሉ። ስለዚህ እዚህ ጋር አረፍተ ነገራችሁ እንደ ምሳሌ የተሰጠን ምንድን ነው? He has been working here for 5 years። ስለዚህ present perfect continuous tense ምንድን ነው የሚያሳየን? ከዚህ ቀደም ተጀምሮ አሁን ድረስ እየተደረገ ያለ ነገር መሆኑን ነው ማለት ነው። ስለዚህ for የሚለው የሚያሳየን ከዚህ ቀደም ተጀምሮ አሁን ድረስ እያደረገው መሆኑን ነው። ስለዚህ he has been working የሚለውን ነው የተጠቀመው ሙሉ የ verb structure ኡን ብታዩት። ስለዚህ has been working የሚለውን ነው። ለዛ has been working for 5 years ወይም ደግሞ እንደዚህ ሊሆንም ይችላል። He has been working here since 1967 ልትሉ ትችላላችሁ። ስለዚህ ከዚህ ዓመተ ምህረት ጀምሮ ከ1967 1997 ከ1997 ጀምሮ እስከ አሁን ድረስ እየሰራ ያለ መሆኑን ለመናገር ነው። ብቻ በፊት ተጀምሮ አሁን ድረስ ያለ ነገር present perfect continuous ነው። ያን ጊዜ since እና for እንደ adverb of time ኣችሁ ሊኖሩ ሊገኙ ይችላሉ። Verb ኣችሁ ደግሞ has been ብሎ ያው been ካለ ing ያለው verb ትጠቀማላችሁ ማለት ነው። እዚህ ጋር ጥያቄ አስተያየት ካላችሁ ጻፉልኝ። ደህና። የሚደንቀውና እየቀጠለ ያለው የ tense ኦች አለያየት እንደቀጠለ ነው። እዚህ ጋር ተመልከቱ። Past simple tense ን እንዴት past simple tense እንደሆነ አረፍተ ነገሩ የምትለዩበትን መንገድ ላሳያችሁ። በመጀመሪያ past simple tense መሆኑን የሚነግሩን adverb ኦች ወይም ደግሞ የጊዜ ገላጭ ቃላቶች የምንላቸውን ዝርዝር ላሳያችሁ። Yesterday፣ last week፣ last month፣ last year፣ ago፣ then፣ last night፣ month ago፣ years ago። እነዚህ ያለፈ መሆኑን ወይም ደግሞ past simple tense መሆኑን የሚያሳዩን የጊዜ ገላጭ ቃላቶች ናቸው። Okay፣ እዚህ ጋር አረፍተ ነገራችንን ምሳሌያችንን እንመልከት። We went to the beach yesterday። ስለዚህ ወደ ውሃ ዳርቻው ትላንትና ሄደናል የሚለውን ትላንትና የሚለው ቃል መች እንደሄዱ ተናግሯል። ሌላኛው ደግሞ ስለዚህ እዚህ ጋር አሁን ግስ መምረጥ ቢኖርባችሁ ኖሮ እና go ቢሆን የተሰጣችሁ እንደምትመርጡት ግስ የ go ን verb two form ነው የምትመርጡት። ምክንያቱ ደግሞ ያለፈ መሆኑን፣ ትላንትና የተደረገ መሆኑን ይነግራችኋል ማለት ነው yesterday። ስለዚህ yesterday ን አይታችሁ፣ ጊዜ ገላጭ ቃሉን አይታችሁ መልሳችሁን የምትመልሱበትን መንገድ ነው እያሳየኋችሁ ያለሁት። ስለዚህ እዚህ ጋር ጊዜያችሁን ስትመለከቱ ያለፈ ከሆነ፣ yesterday ከሆነ፣ last week ከሆነ፣ last month፣ last year፣ ago፣ years ago፣ months ago፣ እንደገና last night፣ እነዚህ ከሆኑ ምንድን ነው የምትጠቀሙት ማለት ነው? Verb two ነው የምትጠቀሙት ማለት ነው። የምትመርጡት verb two form ነው ማለት ነው። ስለዚህ የ go ደግሞ verb two form went ነው ማለት ነው። የ eat ate ነው። የ play played ነው። ስለዚህ እነዚህን ብዙ ጊዜ ed ነው መጨረሻ ላይ የሚኖረው። ይሄ ማለት ግን ሁልጊዜ ማለት አይደለም። ሁልጊዜ ed ይኖራል ማለት አይደለም። ግን ብዙ ጊዜ በ ed የተጨመረበት form ነው መልሳችሁ የሚሆነው። እንደዚህ አይነት ጥያቄ በሚሰጣችሁ ጊዜ ያለፈ ጊዜ መሆኑን ከተመለከታችሁ በኋላ ed ያለውን ብዙ ጊዜ ብትመርጡ መልሳችሁን የማግኘት እድላችሁ ከፍተኛ ነው። ግን ሁልጊዜ አይደለም። ሁልጊዜ ለማወቅ ደግሞ ምንድነው ማወቅ የሚኖርባችሁ? Irregular verb የሚባሉትን እነሱን በቃላችሁ ብትሸመድዱ ሁልጊዜ መልሳችሁን የምታገኙበት መንገድ ይኖራችኋል ማለት ነው። ጠቃሚ ሆኖ ካገኛችሁት ደግሞ ለጓደኛ፣ ቤተሰብ ይጠቅመዋል ለምትሉት ሰው አጋሩት። ደህና ሁኑ።
የሚያስደንቀው በእንግሊዝኛ ላይ past continuous tense መሆኑን የምትለዩበትን መንገድ አሳያችኋለሁ። አብራችሁኝ ቆዩ። እዚህ ጋር በመጀመሪያ የምታዩቸው ቃላቶች የጊዜ ገላጭ፣ ጊዜ ተናጋሪ ቃላቶች የምንላቸው while፣ when፣ as፣ during፣ in the middle of እነዚህ ቃላቶች ካሉ አረፍተ ነገሩ past continuous አረፍተ ነገር ነው ልንል እንችላለን ማለት ነው። While እና when ሁልጊዜ ላይሆን ቢችልም ማለት ነው። ብቻ continuous አረፍተ ነገር መሆኑን ትለዩበታላችሁ። Continuous አረፍተ ነገር ከሆነ ደግሞ ያው ing ያለውን፣ እነዚህ ቃላቶች ካሏችሁ በቃ በጣም በቀላሉ ing ያለውን verb ትጠቀማላችሁ ማለት ነው። ስለዚህ verb one plus ing የሆነውን verb ማለት ትጠቀማላችሁ ማለት ነው። በዚህ context እዚህ ጋር ስትመለከቱ "I was reading a book while she was cooking dinner።" ስለዚህ እዚህ ጋር እንደምታዩት simultaneous action ነው። ይሄ ማለት ሁለት ድርጊቶች እኩል እየተፈጸሙ ያሉበት ነው ማለት ነው። ስለዚህ ሁለቱም እኩል እየተፈጸሙ መሆኑን ለማሳየት ምን ተጠቀምን? While የሚለውን ቃል ተጠቀምን ማለት ነው። ስለዚህ while የሚለው ሁለት ድርጊቶች እየተፈጸሙ እንደነበረ፣ እኩል ጊዜ ላይ እየተፈጸሙ እንደነበረ ለማሳየት ነው የተጠቀምነው። ለማንኛውም ግን while፣ when፣ as፣ during፣ in the middle of እነዚህ ቃላቶች ካሏችሁ አረፍተ ነገራችሁ ውስጥ በቀላሉ verb one plus ing ያለውን ተጠቀሙ ማለት ነው። Verb one plus ing ማለት reading ሊሆን ይችላል፣ playing፣ eating፣ catching፣ watching፣ cleaning የመሳሰሉት እነዚህ ግሶች እንዳለ መጠቀም ትችላላችሁ። ብቻ ing ያለውን መልሳችሁን መምረጥና መጠቀም ትችላላችሁ ማለት ነው። ጠቃሚ ሆኖ ካገኛችሁት ይጠቅመዋል ለምትሉት ሰው አጋሩት። ደህና ሁኑ። የሚያስገርመው የ past perfect continuous እና የ present perfect continuous tense መመሳሰል ላሳያችሁ። አንደኛው ነገር ሁለቱም ላይ since ወይም ደግሞ for እንደ verb ቃል፣ እንደ adverb ማለት ይቅርታ፣ እንደ adverb ወይም ደግሞ እንደ ጊዜ ገላጭ ቃል ልትጠቀሙ ትችላላችሁ። አንደኛው ነገር እሱ ነው። ሁለተኛው ነገር ደግሞ የምትጠቀሙት verb ing ያለውን verb ነው ማለት ነው። ስለዚህ for ወይም ደግሞ since ካላችሁ አረፍተ ነገራችሁ ውስጥ የምትጠቀሙት ing ያለውን verb ነው ማለት ነው። ስለዚህ "She had been playing the piano for 2 hours before her parents came home።" ስለዚህ for ለምን ያህል ጊዜ እርዝማኔ ያንን ድርጊት እየፈጸመች እንደነበረ የሚያሳየን ነው ማለት ነው። እዚህ ላይ ጥያቄ አስተያየት ካላችሁ ከስር ጻፉልኝ። ጠቃሚ ሆኖ ካገኛችሁት ደግሞ ለጓደኛ፣ ቤተሰብ፣ ይጠቅመዋል ለምትሉት ሰው አጋሩት። ደህና ሁኑ።